ውዶችዬ እንግዲህ እንደምታዩት ይሄን መስሎ ወጥቷል። ያው አውጥተን እንደረድራለን እንትናችን ላይ እንደምታዩት በይህ ያለው ያው እንትን ስላልኩት ነው እንጂ አሩ እንዳይመስላችሁ በግርፋ እንትን ያልኩትን መልሼ ዳምጨው ማለት ነው። እና እንደምታዩት ይሄን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ፣ አበረታቱኝ። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ውዶቼ የዛሬ የምንሰራው ሲኒቦል ማለት ነው፣ የቃረፋ ዳቦ። ለምሳሌ የሚያስፈልገን ካሜራ አንድ ማንኪያ ወይም እርሾ፣ ስኳር 2 ማንኪያ በሾርባ ማንኪያ፣ baking powder በሾርባ ማንኪያ፣ حليب ኒዶ፣ حليب سائل ማድረግ ትችላላችሁ። እኔ ስለሌለኝ ይሄን ያደረኩት እና ያው ዘይትም 2 ማንኪያ በሾርባ እንትን ብያለሁ። ያው ሁሉንም አላረገውም ባንዴ እንደዛ አድርገን እንትን እንላለን ማለት ነው። ጨው በሻይ ማንኪያ ይሄንን ከጨማመርን በኋላ ውሃችንን ማለት ነው። እኔ ያው አላቆየውም። ለምሳሌ እንደ እንትን ብዬ ወይም ለ10 ደቂቃ ወይም ለ5 ደቂቃ ገጥሜ ኋላ እንትን ልበል አልልም። እኔ ባንዴ አሁን ነው የማቦካው ማለት ነው። ዱቄታችንን ያው እንደምታዩት ይሄ ነው። ግማሽ ነው፣ አንድ እንዳይመስላችሁ ተጠቅሜያለሁ። ግማሹን ግማሽ ነው ማለት ነው። ቢያንስ ለ15 ደቂቃ ያክል እናሸዋለን ማለት ነው። በቃ ከእጃችሁ ላይ ልክ ኩፍ እንደ ማለት እስከሚል ድረስ ማለት ነው። እንደዛ አድርገን ቢያንስ ለአንድ ሰዓት ያክል እናስቀምጠዋለን። አሁን ማሳያችሁ ምንድን መሰላችሁ ውዶችዬ፣ ጣብአን ያላችሁ ያው ሀሊብ ጀሙስ ወይም አዎ ሀሊብ ጀሙስ ነው አብዛኛው መስለን የምናደርገው ማለት ነው። መጨረሻ ላይ ስናወጣ ሮመዳን እንዴት ይዟችኋል? አሁን የማሳያችሁ ማለት ነው መጨረሻ ላይ የምንጨምረው ከእንትናችን ላይ ማለት ነው ከዳቧችን ላይ የተፈጨ ስኳር 1 2 3 ስኳር የተፈጨ። ይሄ ደግሞ ሀሊብ 1 2።
ንሻ፣ ቫኒላ። ይህን ልብ ብላችሁ አዳምጡ። ይህን የማደርገው በጀሙስ ምትክ ማለት ነው። ጀሙስ የሌለን ሰዎች ግዴታ ጀሙስ የለም ብለን እንትን አንልም። ሁለት ያኔ ኪስ ናቸው። ይህንን በውሃ ማለት ነው። ያቺ እንትኒቱ መኪናይቱ ካለያችሁ አሪፍ ነው የምትለው ማለት ነው። ይህንን እንደዚህ ትመታላችሁ፣ ውሃ ጨምራችሁ እንደነገርኳችሁ። ይሄ በቃ ነስላ ሆነ። እውት አያችሁት? በቃ ልክ እንደ ነስላ ነው። ይወፍራል፣ ይጎርፋል። መልኩም እሱ ነው። በቃ ንሽ እንትን የማነው ስሙ ቫኒላ ስለጨመርንበት ሽታው ራሱ ነው የሚሆነው ማለት ነው። አያችሁት? እኔ ያው ሰሃኑ ጎድጓዳ ስለሆነ አልታያችሁ ብሎ እንደው እንጂ ከጀሙስ የሚለየው ነገር የለም። ጠብዓን ይሄ ያው ከላይ ላይ የምናደርገው ማለት ነው። አሁን ደግሞ እንግዲህ ከዚህ ላይ ግርፋ ነው። ግርፋ በሾርባ በሻይ ማንኪያ 3 የተፈጨ ስኳር፣ ስኳር ነባቲ ብታገኙ ስኳር ቡኒ ማለት ነው፣ አሪፍ ነው። 3 ማድረግ 4 ተሳሳትኩኝ። ከዚህ ላይ የፈለገ ቅቤ የፈለገ ዘይት ማድረግ ይችላል። የፈለገ ደግሞ ዝም ብሎም ያው አይዝም እንጂ በደንብ እንትን ይላል። እኔ ዘይት ነው የምጠቀመው። ልጨምርበት። ዘይት አፍያ 2 ማንኪያ በሻይ ማንኪያ ማለት ነው። አዎ ታያችሁት፣ እንደነገርኳችሁ ልዩነት የለውም ከነስላ ጋር አንድ አይነት ነው ማለት ነው። ልክ እንደነስለው ይህም ያው ዘይት አፍያና ስኳር ቀረፋ ወይም ግርፋ። ያው ሊጣችን ሲቦካ ሊጣችን ሲቦካ እንገናኛለን ማለት ነው። ሊጤ እስከሚቦካ ያው እቃ አለኝ፣ እቃ ላጣጥብ። እንደምታውቁት እኔ ሁሉም እኔ ብቻ እኔው ስለሆንኩ የምሰራው እና ያው ሾርባ አምጥጃለሁ። ሾርባ ሀብ ያለ ስጋ ነው፣ ባይሆን ስጋ የለም። ውዶችዬ እንግዲህ ሊጣችን ቦክቶልናል።
ያው ይሄ ንጹህ ነው፣ ተዘጋጅቻለሁ። ሆኔ ብዬ ላይ አጅና ስሰራ ከዚህ ላይ ነው የምሰራው ማለት ነው። በነገራችን ላይ ሌላ ስራ ስለያዝኩኝ ቦክቷል። ሙቀት ጀማመረ፣ እየሞቀ ነው ማለት ነው። ያው ይሄ ግርፋውና የተፈጨው ስኳር በዘይት እንትን ያልኩት ማለት ነው ውዶችዬ። ያው ውዶችዬ ሴትዮዬ እየሄደ እየመጣይብኝ ስለሆነ ነው። ምንም አትሰራም። ምንም የምትሰራው ነገር የላትም። ግን በቃ ለማየት ትመጣለች። ምን ሰራሽ እያለ።
زمزم حطي صينية صغير بحطها الجيران.
ይህ ሀሊብ ነው ውዶች። ወንቁላልም ሆነ እኔ ቅቤ ዘይት አላረግም። ራሱን ሀሊብ ሳይሆን እንደዚህ ቀባለታለሁ ማለት ነው። እንቁላል ቅቤ አልወድም። ለምን እንደሆነ አላውቅም።
ያሰሩኝ አልቻሉም። እየሄዱ እየመጡ። ጨርሻለሁ ውዶችዬ። ስራዬን እንግዲህ ያው እንደምታዩት እንዴት አድርጌያለሁ። እንግዲህ መስሎ ወጥቶልናል ውዶችዬ። ጢር ቢኖር አሪፍ ነበር። ገስጢር ግን የለንም። ገስጢር አይገርማችሁም? ቂጡ ማለት ነው። አልበቃኝም ሰይንዬ ያኔ ሰሃኑ አሁን በዚህ እያደረግኩ ነው ማለት ነው። የገለበኩ ነው። ሰርታችሁ ቅመሱት። አሪፍ ነው በጣም። ይሄን መስሏል ማለት ነው። እንግዲህ እንደምታዩት የኔ እቃ ይሄ ያልታጠበ ነው እንደምታዩት። የታጠበው ደግሞ ጉድ እኮ ነው። አሁን ይሄ ማንሳቱ ነው የሚያስጠላኝ። ያጠብኩትን ማንሳት በጣም ይደብረኛል። ለምን እንዲህ አላውቅም። ይሄ ገና የሚታጠብ ነው። ገና ሱፍራው አልተነሳም። የነበረውን ሱፍራ አንስቼ ሌላ አዲስ ሱፍራ ቀየርኩ ማለት ነው።